አርዕስተ ዜና። የሶማሊያ ፕሬዝደንት ሐሰን ሼክ መሐሙድ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ቻይና ቤጂንግ ገቡ። ብሪታንያ የተወሰኑ የጦር መሳሪያ አይነቶችን ለእስራኤል እንዳይሸጡ ከለከለች። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የሶማሊያ ፕሬዝደንት ሐሰን ሼክ መሐሙድ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተወያዩ። ፕሬዝደንት ሐሰን ሼክ መሐሙድ በቻይና ቤጂንግ በተካሄደው የቻይና አፍሪካ የትብብር መድረክ ጉባኤ ጎን ለጎን ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ተወያይቷል። ሁለቱም መሪዎች በክልላዊ ጉዳዮች ላይ ውጤታማ ውይይት አድርጓል ተብሏል። የሁለቱም ሀገራት የጋራ ጥቅም በማጎልበት ስትራቴጂካዊ የሁለትዮሽ ግንኙነታቸውን የበለጠ የሚያጠናክሩባቸው መንገዶች እንደተወያዩም ተገልጿል። ሁለቱም መሪዎች የተወያዩባቸው ዝርዝር ጉዳዮች ግን አልተገለጹም። የሶማሊያው ፕሬዝደንት ከኢትዮጵያ የገቡበትን ፖለቲካዊ ውጥረት ተከትሎ አጋር ፍለጋ መሆናቸውን ይታወቃል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ቻይና ቤጂንግ መግባታቸው ተገለጸ። ፕሬዝደንት ዢ ጂንፒንግ ላደረጉልን መልካም አቀባበልና ጠቃሚ ውይይታችን እናመሰግናለን ብለዋል ጠቅላይ ሚኒስትሩ። ቻይና ለቀጣይነት ያለውና ሁለገብ ድጋፏን ኢትዮጵያ በጣም ታደንቃለችም ብለዋል። የተለያዩ ፈተናዎች ቢያጋጥሙንም በግብርና፣ በማኑፋክቸሪንግ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽንና በሌሎች ዘርፎች ከፍተኛ እምርታ እያስመዘገብን ነው ያሉት ጠቅላይ ሚኒስትር አብይ አህመድ የቻይና ኢንቨስትመንቶች በዚህ ግስጋሴ ውስጥ ቁልፍ ሚና ተጫውቷል ብለዋል። እንደ ቱሪዝም፣ የወረቀትና የፐልፕ ኢንዱስትሪ ባሉ አካባቢዎችም ትልቅ እድገት አለ ብለዋል። አጋርነታችንን የበለጠ ለማጠናከር ቁርጠኛ ነን ሲሉ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው ገልጿል። በሱዳንና ኢትዮጵያ ድንበር ላይ ግጭት መባባሱን ተገለጸ። በሱዳንና በኢትዮጵያ መካከል ባለው የጋላባት መተማ ድንበር ማቋረጫ ላይ ከ700 በላይ የሱዳን ዜጎች መቆየታቸውን የምስራቅ ሱዳን ባለስልጣናት ገለጹ። በአሁኑ ወቅት በኢትዮጵያ በኩል 400 የሚጠጉ ሰዎች በመተማ ዮሐንስ፣ 321 ሰዎች በሱዳን በኩል በጋላባት ይገኛሉ። በኢትዮጵያ አማራ ክልል በመከላከያ ሰራዊትና በፋኖ ሚሊሻዎች መካከል የተፈጠረው ግጭት በአካባቢው ለሚገኙ የሱዳን ስደተኞች ስጋትም ጨምሯል። የሱዳን አልቃዳሪፍ ግዛት ባለስልጣናት የፋኖ ሚሊሻዎች የኢትዮጵያን መተማ ከተማ ከተቆጣጠሩ በኋላ የጋላባትን የድንበር ማቋረጫ ቀደም ብሎ ዘግተው ነበር። የሱዳን ባለስልጣናት ትጥቃቸውን የፈቱ የኢትዮጵያ ፌዴራል ፖሊሶችና የመከላከያ ሰራዊት አባላት ወደ ሱዳን እንዲሻገሩ የፈቀዱ ሲሆን፣ የፋኖ ሚሊሻ አባላት ደግሞ የታሰሩ የሱዳን ዜጎች ወደ ኢትዮጵያ እንዲገቡ ፈቅደዋል ተብሏል። ኢትዮጵያ ከዚያን ጊዜ ጀምሮ በመተማ የፋኖ አመራሮችን በቁጥጥር ስር የማዋል ዘመቻን ጨምሮ በድንበር አካባቢ ወታደራዊ ይዞታዋን አጠናክራለች። ይህ በእንዲህ እንዳለ ሱዳንም ወታደራዊ ይዞታዋን ከፍ አድርጋ ድንበሩን ለንግድ ትራፊክ ዝግ እንዳደረገችው ተሰምቷል። የኤርትራ ሲቪል አቪዬሽን በአስመራ የሚገኘው የኢትዮጵያ አየር መንገድ የባንክ አካውንት እንዳገደው የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ወደ ጎረቤት ኤርትራ የሚያደርገውን በረራ ከ28 ነሐሴ ጀምሮ ማቋረጡን ያስታወቀው ባለፈው ሰኞ ነበር። ይህን ተከትሎ የኤርትራ ዋና ከተማ አስመራ ከሚገኘው የኢትዮጵያ አየር መንገድ የባንክ አካውንት የገንዘብ ዝውውሮችን የኤርትራ ሲቪል አቪዬሽን ማገዱን ዋና ስራ አስፈጻሚው አቶ መስፍን ጣሰው ለጋዜጠኞች ተናግሯል። ኤርትራ በዚህ ወር መጨረሻ ሁሉንም የኢትዮጵያ አየር መንገድ በረራዎች እንዲቋረጡ ገልጻ ነበር። በ2018 ከኢትዮጵያ ወደ ኤርትራ በረራ የጀመረው የሰላም ስምምነትና የሁለቱም ጎረቤቶች ዲፕሎማሲያዊ ግንኙነት እንደገና በመጀመሩ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በኋላ የኖቤል የሰላም ሽልማት አግኝተዋል። በእንደዚህ አይነት ሁኔታ መቀጠል አልቻልንም፣ ከዛሬ ጀምሮ በረራውን ለማቆም ወስነናል ብለዋል አቶ መስፍን። የኢትዮጵያ አየር መንገድ ሰኞ መገባደጃ ላይ በሰጠው መግለጫ የተጎዱትን ተሳፋሪዎች ያለምንም ተጨማሪ ወጪ በሌሎች አየር መንገዶች ለማስያዝ ወይም ገንዘቡን ለመመለስ እንደሚሞክር ተናግሯል።
ባለስልጣን ደብዳቤ በተጻፈ የኢትዮጵያ አየር መንገድ ገንዘቡን ወደ ኢትዮጵያ እንዳያወጣ ተብሎ የተጻፈ ደብዳቤ ኮፒውን ላኩልን። ባንኩን በተደጋጋሚ ያለ ፍርድ ቤት ትዕዛዝ ገንዘባችን ሊያዝ አይገባም እና ልትለቁልን ይገባል ብለን ጠየቅን። ባንኩ ግን አይ እኔ ከሲቪል አቪዬሽን ባለስልጣን ጋር ተነጋገሩ እንጂ እኔ አልለቅም ብሎ ከዚያ ጊዜ ጀምሮ ገንዘብ ማውጣት አልቻልንም። ላለፈው አንድ ወር ያህል፣ አንድ ወር በላይ። ይሄንንም ጉዳይ የኤርትራ ሲቪል አቪዬሽን ባለስልጣን እንደገና እንዲያየው ደብዳቤ ጻፍ። እባካችሁ ገንዘቡ ሊያዝ አይገባም፣ ገንዘቡንም ልቀቁልን፣ መጥተን እንመካከራል። ለዚህም ምላሽ አልተሰጠንም። እንደገና ሊያዩት እንደገና እስቲ ያስቡበታል ብለን በረራችንን ቀጠል። ቅዳሜ ዕለት፣ ያለፈው ቅዳሜ August 31 የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም አሳወቁን። ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው። በዚህ ሁኔታ በረራውን ከዛሬ ጀምሮ ለማቆም ተገደናል እና የኢትዮጵያ
ብሪታንያ የተወሰኑ የጦር መሳሪያ አይነቶችን ለእስራኤል እንዳይሸጡ መከልከሏ ተሰማም። ሀገሪቱ ከዚህ ውሳኔ ላይ የደረሰችው የጦር መሳሪያዎቹ የዓለም አቀፍ ሕግን ለመጣስ ሳይውሉ አይቀርም በሚል ነው። ውሳኔውን አሳፋሪ ሲሉ የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ድርጊቱ ሐማስን እንደ ማበረታታት የሚቆጠር ነው ብለዋል። ብሪታንያ ለእስራኤል ስትሸጣቸው ከነበሩ የጦር መሳሪያዎች መካከል የተወሰኑት ከሽያጭ ዝርዝር ውስጥ እንዲወጡ ውሳኔ አሳልፋለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው ለእስራኤል የምታቀርባቸውን የጦር መሳሪያዎች የዓለም አቀፍ ሕግን ለመጣስ ጥቅም ላይ ሊውሉ ይችላሉ በሚል ነው። 350 ከሚደርሱ የጦር መሳሪያ ዝርዝሮች ውስጥ ፍቃዳቸው እንዲሰረዝ ወይም እንዳይሸጡ የታገዱት የጦር መሳሪያዎች ቁጥር 30 እንደሚደርስ ቢቢሲ ዘግቧል። የብሪታንያ የመከላከያ ሚኒስተር ጆን ሄሊ እንደተናገሩት የድሮን የውጊያ ሄሊኮፕተሮችና ጀቶች በክልከላው ውስጥ ተካቷል። የእስራኤል ስድስት ታጋቾች በተገደሉበት በዚህ ወቅት ውሳኔ የተላለፈበት ጊዜ ምን ያህል ተገቢ ነው ተብሎ የተጠየቁት የመከላከያ ሚኒስትሩ ውሳኔው በህጋዊ ሂደቶች ውስጥ እያለፈ በመቆየቱ እንጂ ከተወሰነ መቆየቱን ገልጿል። እስራኤል የጦር መሳሪያዎች ከምታስገባባቸው ሀገራት መካከል ከብሪታንያ የምታስገባው 1% ብቻ ቢሆንም በጋዛ ለምትፈጽማቸው የአየር ላይ ጥቃቶች ክልከላ የተላለፈባቸው የጦር መሳሪያዎች ወሳኝ ስለመሆናቸውም ተነግረዋል። ከ2019 እስከ 2023 69% የጦር መሳሪያ ግዥን የፈጸመችባት አሜሪካም ትልቋ የእስራኤል ጦር መሳሪያ አቅራቢ ናት። ብሪታንያ ከቴል አቪቭ በተጨማሪም ለቱርክ፣ ሳዑዲ አረቢያና ዩክሬን ጦር መሳሪያዎችን ትሸጣለች። የሀገሪቱ የውጭ ጉዳይ ሚኒስትር ዴቪድ ላሚም የጦር መሳሪያዎቹ ዓለም አቀፋዊ የሰብአዊ መብት ሕጎችን በማይጻረር መልኩ ጥቅም ላይ መዋላቸውን እስከምናረጋግጥ ድረስ ክልከላው ይጸናል ብሏል። አምኒስቲ ኢንተርናሽናል በበኩሉ ብሪታንያ ለእስራኤል የምታቀርበውን የጦር መሳሪያ ከ10% ሽያጭ ያነሰ ክልከላ ማድረጓም አሳማኝ የፖለቲካ ውሳኔ ነው ብሎታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ይህ ያልተጠና ውሳኔ ሐማስን ከማበረታታት የዘለለ ሚና የለውም፣ አሳፋሪ ተግባር ነው ሲሉ ቅሬታቸው ገልጿል። በተጨማሪ እስራኤል እገዳው ቢጣልባትም ሐማስን ማሸነፏና ጥቅሟን ማስከበሯ አይቀርም ብሏል ጠቅላይ ሚኒስትሩም። አሜሪካ የጥቅምት 7ቱን ጥቃት አቀነባብረዋል ባለቻቸው የሐማስ መሪዎች ላይ ክስ መሰረተች። የወንጀል ክስ ከተመሰረተባቸው ውስጥ የሐማስ መሪ ያህያ ሲንዋርና በኳታርና ሊባኖስ የሚገኙ የቡድኑ አመራሮች ይገኙበታል። በጥቅምት 7ቱ የሐማስ ጥቃት ከተገደሉት 1200 ገደማ ሰዎች ከ40 በላዩ የአሜሪካ ዜጋ ነበሩ ተብሏል። አሜሪካ የጥቅምት 7ቱን ጥቃት አቀነባብረዋል ባለቻቸው የሐማስ መሪዎች ላይ የወንጀል ክስ መስርታለች። የሀገሪቱን ፍትህ ሚኒስተር በትናንትናው ዕለት ከ40 በላይ አሜሪካውያን ሕይወት የቀጠፈበትን ጥቃት መርቷል፣ አስተባብሯል ባለቻቸው ስድስት የሐማስ አመራሮች ላይ ክስ መመስረቱን ገልጿል። ተከሳሾቹም ከኢራንና ከሊባኖሱ ሂዝቦላ የጦር መሳሪያና የፖለቲካ ድጋፍ በማሰባሰብ የሐማስን እስራኤል የማጥፋት ዓላማ ለማሳካት ተንቀሳቅሷል፣ ዓላማቸውን ለማሳካት ንጹሐን ገድሏል ብሏል ጠቅላይ አቃቢ ሕጉ ሜሪክ ጋርላንድ። ክስ ከተመሰረተባቸው ስድስት የሐማስ አመራሮች ውስጥ ሶስቱ ሕይወታቸው አልፏል። የቀድሞው የሐማስ መሪ እስማኤል ሃኒያን፣ የቡድን ወታደራዊ ክንፍ መሪ መሐመድ ደይፍና ምክትል ወታደራዊ አዛዥ ማርዋን ኢሳ በእስራኤል ጥቃት ተገድለዋል። በሕይወት ያሉት ተከሳሾች ሃኒያንን የተኩትን በጋዛ እንደሚገኙ የሚታመነው ያህያ ሲንዋር፣ የሐማስ የዲያስፖራ ቢሮ የሚመሩትና በዶሃ የሚገኙት ካሊድ ማሻል እንዲሁም በሊባኖስ የሚኖሩት ከፍተኛ የቡድኑ አመራር አሊ ባርካና ናቸው። አሜሪካ በስድስቱም የሐማስ አመራሮች ላይ የወንጀል ክስ ለመመስረት ያሰበችው በየካቲት ወር እንደነበረ የጠቀሰው ሮይተርስ እስማኤል ሃኒያን በቁጥጥር ስር ይውላል በሚል ተስፋ ክሱ መዘግየቱን ዘግቧል። የሃኒያን ግድያ ከተሰማ በኋላ የአሜሪካ ፍትህ ሚኒስተር ክሱ እንዲመሰረት መወሰኑ ነው የተጠቆመው። ሐማስን በሽብርተኛ ድርጅትነት የመዘገበችው አሜሪካ ከ40 በላይ ዜጎቿን ጨምሮ 1200 ገደማ ሰዎች የተገደሉበትና በመቶዎች የሚቆጠሩ እስራኤላውያንን የታገቱበት የጥቅምት 7ቱ ጥቃት ጥቁር ቀን ነው ብላለች። ይህ ጥቃት መርተዋል ባለቻቸው የቡድኑ መሪዎች ላይም ተደጋጋሚ ማዕቀቦችን ስትጥል ቆይታ ክስ መስርታለች። ይሁን እንጂ ለ11 ወራት ባላባራው የጋዛ ድብደባ ከ40,800 በላይ ፍልስጤማውያን እንዲገደሉ፣ ሚሊዮኖች እንዲፈናቀሉ ትዕዛዝ የሚሰጡ የእስራኤል ባለስልጣናትን በዝምታ ማለፏ ድጋፏን አሳይታለች እየተባለ ነው። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።